أهلا بك رمضان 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 يا رمضان رمضان أهلا بك رمضان رمضان رمضان.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا إخوة الإيمان، السلام عليكم ورحمة الله وبركاته. رمضان للنجاح، ረመዳንን ለስኬት የሚለው ፕሮግራማችን ኢንሻአላህ እንጀምራለን። ወንድም አብዱል ጀሊል፣ ያው ባለፈው ፕሮግራማችን ላይ الوسائل التي تعيننا لتحقيق النجاح في رمضان፣ ከረመዳን አንድ ሰው ስኬትን የሚማርበት ወይም ደግሞ ስኬትን እንዴት ማግኘት ይችላል የሚሉትን ወሳኢሎች እያየን ነበርና ለማስታወስ ያህል ሁለት ነገሮችን አይተናል። የመጀመሪያው ዓላማ ነው ወይም ግብን ማስቀመጥ አለበት። አንድ ሰው ሐሰተን ረመዳን ራሱ ሲጾም ከዚህ ረመዳን ምንድነው የማገኘው፣ ምንድነው የምፈልገው የሚለው ነገር የተጻፈ ቢሆን ጥሩ ነው ይላሉ ዑለማዎች። ካልሆነ ግን በአእምሮ ላይ ማስቀመጥ አለበት። ምንድነው የምፈልገው፣ ምን አይነት ለውጥ ነው የምፈልገው በራሴ ላይ በቤተሰቦቼ እያለ ይቀጥላል። ሁለተኛው ኢባዳ፣ ብዙ አይነት ኢባዳዎች ረመዳን ውስጥ ይሰራሉ። የትኛውን ኢባዳ ላስቀድም፣ ሁለት ኢባዳዎች አንድ ላይ ከመጡ የትኛው ኢባዳ መቅደም አለበት የሚለውን ነገር ያው አይተናል። الأهم قبل المهم። ይሄ ኢባዳም ላይ ብቻ ማስቀደሙ ላይ ብቻ ሳይሆን አንድን ኢባዳ ሲሰራው ራሱ ያንን ኢባዳ በተሻለ መንገድ መስራት። ለምሳሌ እንደ እንትን ያነሳነው ቁርአን መቅራትን ነው። ቁርአን መቅራት በተደቡር መቅራትና ቁርአንን አስተንትኖ መቅራት፣ ትርጉሙን አውቆ።
ኢብኑ ቀይም قراءة القرآن بالتدبر خير من ختم
አንድ አያን በተደቡር መቅራት ይላሉ፣ ሙሉን ቁርአን አያ ያለ ተደቡር ከመቅራት ይበልጣል ይላሉ ኢብኑ ቀይም ረሂመሁላህ። እና ይሄ በላጭነቱን የተሻለ መሆኑን ይሄን ነገር አይተናል። እስቲ ዛሬ ደግሞ ኢንሻአላህ አንድ ሰው ወደ ስራው እስከገባ ወይም ደግሞ ይሄን ካወቀ በኋላ ወሳኝ የሆነን ስራ ከተረዳ በኋላ አዝም የሚሉት ነገር አለ፣ ወይም ደግሞ ይሄ መወሰን፣ የውሳኔ ሰው መሆን። ይሄ የውሳኔ ሰው መሆን ከጾም ጋር ምን የሚያያይዘው አለ? ወይም ደግሞ ረመዳን ውስጥ የምንወስንባቸው ብዙ ጊዜያቶች አሉ ወይ? ያን እንዴት ነው የምንለማመደው? ከዛ የተለማመድነው ነገር በህይወታችን ላይ እንዴትስ መወሰን ማንችልበትስ ምክንያቶች ምንድናቸው የሚለውን ነገር እስቲ እናንሳ። ረመዳንና የውሳኔ ሰው መሆን ምን ያገናኘዋል? እስቲ።
ብስሚላህ الرحمن الرحيم። ወንድም ዑመር፣ ሐቂቃ ረመዳንና ቆራጥነት ወይም ደግሞ ለአንድ ነገር በውሳኔ ላይ ደፋር የውሳኔ ሰው መሆን የሚለው የሚያገናኙ ሐቂቃ አይተህ ከሆነ ረመዳን ማለት እንደ አንድ ስራ ነው ማየት ያለብን።
እንደ ሙሉን 30ውን 29ኙን ቀን።
በውስጡ ያቀፈው ደግሞ ብዙ የዒባዳ አይነት ነው። እንዳልከው ሐጅ በተዘዋዋሪም ቢሆን ሐጅ እንኳን ሳይቀር ይገባል በዑምራ በኩል ማለት ነው። ያ ማለት ሐቂቃ ልክ ከረመዳን በኋላ ደግሞ 11 ወር በኋላ ነው። ማለት ረመዳን ሁለተኛ ጊዜ ለማግኘት 11 ወር ነው የምትጠብቀው። ቢማዕና በአመት እንደ አንድ እንኳን ብንቆጥራት ረመዳን አንዴ ብቻ ነው የምትመጣው። አንዴ ብቻ በህይወታችን በአመት ስለምናገኛት እንደገና እንትኑን ማነጻጸር በረመዳን የሚገኙ እስከዛሬ ስንጠቅሳቸው የነበሩ የረመዳን ፈዳኢል፣ አንድ ሰው በረመዳን የሆነ ነገር ቢሰራ ምን ያህል ይባዛለታል፣ ምን ያህል ደረጃ ያገኛል፣ ምን ምን ሽልማት አለው የሚለው እስከዛሬ ስንዘረዝረው የነበረውን ነገር አንዴ ብቻ ነው መጥቶ እንደገና ለ11 ወር የሚጠፋው፣ ይርቃል። በዚህ ጉዳይ ነገ ነው ከነገ ወዲያ ነው ወይም ደግሞ ከሳምንት በኋላ ነው ረመዳን ይገባል የሚባለውን ወሬ ሲሰማ ወይም ደግሞ ከአንድ ወር በኋላ ነው ረመዳን የሚጀምረው ሲባል ምንድነው ማድረግ ያለበት? ሐታ በደንብ የሚሰራቸውን ስራዎችን ለይቶ ማውጣት መቻል አለበት። በቀጥታ በቃ እነዚህ እነዚህ ነገራቶች በዚህ ረመዳን እነዚህ እነዚህ ማሳካት አለብኝ ብሎ መወሰን መቻል አለበት። ቢማዕና ረመዳን ራሱ አላህ Subhanahu Wa Ta'ala ዝም ብሎ የተንጠባጠበ ስራ እንድትሰራ አይፈልግም። አላህ Subhanahu Wa Ta'ala ከረመዳን የተንጠባጠበ ስራ እንድትሰራ አይፈልግልህም። ቢማዕና ምን ማለት ነው? ዝም ብሎ ምርቅን ብሎ መጀመሪያውን ነገር ስራ አይቶ ስርት አድርጎ ትውት አድርጎ ከዛ በኋላ 29ኙን ቀን ሳይሰራ ማሳለፍ ላ አይደለም። ከመጀመሪያ ፕሮግራም ማውጣት አለበት። ረመዳን ይህን ያህል ለምሳሌ ቆርጦ መወሰን ማለት በረመዳን ለምሳሌ ሶላት እንትን ቁርአን በተደብር ሳላበዛም በጣምም ሳልዘናጋ ሶስቴ ማክተም አለብኝ ብሎ ያስባል። Calculate ያደርገዋል። በቀን ምን ያህል በቀራ ነው? በቀን እሺ በአምስት ይከፍለዋል። በየአምስት ወቅት ፈርድ ሶላት ከሶላት ከፈርድ ሶላት በፊትና ከፈርድ ሶላት በኋላ ምን ምን ልቅራ ብሎ መወሰን መቻል አለበት። በረመዳን ለምሳሌ ቤቴ ውስጥ መኖር የሌለባቸው ነገር ብሎ መወሰን ያለበት ነገር ቁርጠኝነት የሚያስፈልገው። በቃ ለምሳሌ ባጭሩ በትንሹ ዝም ብሎ የማይረባ ቻናሎችን መከፈት የለባቸውም። ከተከፈተም የቁርአን በቃ ረመዳን ቤታችን ራሱ ምን እንዲሸት ቁርአን ረመዳን ረመዳን እንዲሸት ለየት ያለ ሽታ እንዲሸት በቃ ስንገባ ራሱ ገና ሰው ሳይሆን ወይም ደግሞ ምግብ ለካ ጾመኛ ነኝ ምናምን ምግብ ትዝ ብለን ለካ ጾመኛ ነኝ ስንል ሳይሆን እንድናስታውሰው የሚፈለገው ገና ወደ መስጂድ ብዙ ጊዜ የሚከሰት ነገር አለ። የሼክ ስዑድ ሹረይም እና የአብዱራህማን ሱዴስ ብዙ ጊዜ ቁርአን ስንሰማ ከሌሎች የሚለይበት ምንድነው? ብዙ ጊዜ ሰው ትዝ የሚለው ረመዳንን ነው። የነሱ ቁርአን ተከፍቶ ሲሰማ በቻለው መጠን ወደ ቤት ሲገባ ይሄን ነገር መኖር የለበትም። ለምን በቃ ረመዳን መቀየር ሐራም ነው ሐራም አይደለም አይደለም ጨዋታው። ረመዳን መለየት አለበት ተብሏል። አላህ Subhanahu Wa Ta'ala universe ኡን በሙሉ የሚቀይርበት ወር ነው። እኔም ቤቴ መቀየር አለብኝ፣ የኔ universe ቤቴ ናት፣ ቤቴን መቀየር አለብኝ ብሎ ማሰብ መቻል አለበት። ለዚህ ቀድሞ መስራት የለበትና መስራት ያለበት ነገር ቆርጦ መነሳት መቻል አለበት እና ኪሳራውና ጥቅሙ ማወቅ አለበት። ለምሳሌ ኪሳራው ስልክ ሌሎች ቻናሎችን ባይከፈቱ ምንድነው ኪሳራው? ምንድነው lose የሚያደርገው ነገር? ቢያመልጠው ሙሰልሰላት፣ ድራማ ምናምን ነው። ስሜትን መቆጣጠር ማለት ይሄ ነው። በረመዳን እኔ ሐቂቃ ይሄ ነገር ሐራም ነው ሐላል ነው ማለት አይደለም። ግን ረመዳን ቤታችን ወይም ደግሞ ውጩን በዒባዳ እንጂ ልክ ከረመዳን በፊት የነበረን አቋም ለማንኛውም ነገር ሊኖረን አይገባም። ትንሽ ከፍ ማለት አለበት። ለምሳሌ መለየት አለበት። በቃ ድራማ የሚያይ ከነበረ ከጊዜው አንፃር ከሐራምነቱ ከምኑ አንፃር አይደለም፣ ከጊዜው አንፃር busy መሆን የለበትም። ማነጻጸር መቻል አለበት። ድራማ ስላየው የምጠቀመው ወይም ደግሞ የምጎዳው ይሄን ያክል ነው። እቺ ሰዓት ቁጭ ብዬ ቁርአን ባዳመጥ ወይም ደግሞ የሆነ ሐታ መዝናናት የሚችልበት condition በሐላል በሆነ መልክ ግን ሐላል ማለት ያ ሱስ የሌለበት በረመዳን ራሱ የረመዳን ሱሰኞች እንጂ የሌላ ነገር ሱሰኞች መሆን መቻል የለብንም። ለዚህ ቀድሞ አስቦ አውጥቶ አውርዶ እንደገና ደግሞ በጽሁፍ መልክ ራሱ ቢዘጋጅበት ኑሮ ጥሩ ነበር። አሁን ያለንበት ሐቂቃ ረመዳን ሊሆን ይችላል፣ ግን ለሚቀጥለው ረመዳን ለምሳሌ ቀድሞ ማወቅ ያለበት ልክ ረሱል ሰለላሁ ዐለይሂ ወሰለም በዘመናቸው መጽሐፍ ምናምን ህዝቡ አልለመደም ነበር ወይም ደግሞ እንደ ስራ አድርጎ አልያዘውም እንጂ ተመልከት ረሱል ሰለላሁ ዐለይሂ ወሰለም ከሁለት ወር በፊት ጀምሮ ሐታ ስለ ረመዳን ንግግር ይጀምራሉ ማለት በቃ 2 ወር ድፍን ሰው የሚጨናነቀው ስለ ረመዳን ነው፣ የሚያስበው ስለ ረመዳን ነው። እቤት ውስጥ መስተካከል ያለበት ነገር፣ መወገድ ያለበት ነገር፣ መኖር ያለበት ነገር ምንድነው መኖር ያለበት? አሁን አንድ ሰው 1000 ብር አውጥቶ አንዳንድ ነገር የማይረባ ነገር ከሚገዛ 1000 ብር አውጥቶ 30 ቀን ሙሉ ቤት በገባ ቁጥር ስለ አላህ የሚያስታውሰው ነገር ቴፕም ሊሆን ይችላል፣ የሆነ ቁርአን ምን የሌለውን ከዛ በፊት ያልነበረውን ነገር ቢያደርግ በቃ ያ ቤት አዲስ ቤት ወይም ደግሞ አዲስ ጎጆ መምሰል መቻል አለበት።
ምናልባት ይሄ ከውሳኔ ጋር ተያይዞ አንድ ሰው ረመዳን ላይ ብዙ የሚወሰናቸው ነገሮች አሉ። ያ የሚወሰነው ነገር ደግሞ በቃ ያለ ፍርሃትና ያለ ምንም ስጋት ነው። አሁን ውሳኔ እንማራለን። መሰለን ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያሉትን እንመልከት። መን ለም ዩበይት الصيام فلا صيام له። አንድ ሰው ይሄ ጾም ማለት ትልቅ ኢባዳ ነው ብለናል። من طلوع الفجر الى غروب الشمس ፈጅር ከወጣበት ሰዓት አንስቶ ፀሐይ እስክትጠልቅ ድረስ መታቀብ ነው፣ ኢምሳክ ነው። ከሚበላ ከሚጠጣ፣ ከመርካት፣ ከሚስቱ ጋር ከመተኛት ከነኚህ ላይ ይታቀባል። ዛሂርያን ሲታይ ማለት ነው። አሁን ይህንን እንደሚታቀብ ሌሊት ካልወሰነ ወይም ለረመዳን ካልወሰነ በጥቅሉ መቼ ነው መወሰን ያለበት የሚለው ነገር ማለት ይህንን ስራ እንደሚሰራ ወስኖ ቆርጦ ካልወሰነ ስራው እንደሰራ ይቆጠርለት።
እንደ አንድ ስራ ይዞት ነው።
ተመልከት። ለዛ ሲባል ምን ይላል? ወላሂ ፉቃሆች እዚህ ላይ በጣም ይሄን የንያ ነገር በጣም ከመቸገራቸው ነው የተነሳ ነው። አንዳንድ ጊዜ አሁን ካያ አንዳንድ መስጊድ ላይ የሚያስብሏቸው ነገር አለ። ነወይቱ ሰውመ ገዲን አነዳ የነገን ጾም ነይቻ ያ አኺ አሁን ይሄን ነገር ያኔ ዑለማዎች አንዳንድ የሚሉት ነገር አለ። ያኔ ከቢድዓ ከምን አንፃር አይደለም። ለምንድን ነው ሁላ የተጨነቁበት ነገር አይተው ውሳኔ የሚባለው ነገር አንድ ኢባዳ ካልተወሰነ ሰውየው ካላሰበው አስቦት ካልሰራው እኮ አዳ ነው። ሰውየው ጾምን ሳያስብ ከፈጅር አንስቶ እስከ غروب الشمس ቢታቀብ ጾም አይባልለትም። ምን ነው የሚባለው? የረሃብ አድማ ወይም ምናምን ነው የሚባለው። ሐቂቃ ማለት ነው። ኢባዳን የሚለየው ምንድነው? ከ normal ነገር ጾምን ከረሃብ ወይም ደግሞ ከመጠማት የሚለየው ምንድነው ሲባል ይሄ ኢባዳ ነው፣ ውሳኔ ያስፈልገዋል። ለአላህ ነው የምሰራው፣ ኢኽላሱ ለአላህ ነው ብሎ የሚያስበው ነው ኢኽላሱ። ንያው ግን ምንድነው? ይሄ ጾም ነው፣ ኢባዳ ነው። ገብቷል? ጾም ነው፣ ኢባዳ ነው፣ እንደ ኢባዳ ነው የምሰራው ነው። አይተዋል? ስለዚህ ጋር ምን አይገባበትም። ሰዎች ስለ ጾሙ ነው የምጾመው አይደለም። ሰዎች ስለሰሩት ነው የምሰራው አይደለም። እኔ ወስናለሁ ነው። ስለዚህ ምን ይላል? ዙሁር ሲነሳ ስሁር መነሳት ሲያስብ እኮ ምን እያደረገ እየወሰነ ነው፣ ወስኗል ማለት ነው። ማታ ሊተኛ ሲል ስሁር ቀስቅሱኝ ወይ alarm ይሞላል ወይ ቀስቅሱኝ ይላል። ብቻ የሆነ ነገር ያስቀምጣል አይደል?
በቂ ንያ ነው።
አሁን ይሄ ምንድነው? ውሳኔ እየወሰነ ነው። ስለዚህ ይወስናል፣ በየቀኑ ለመጾሙ ይወስናል። ነብዩ ሰለላሁ ዐለይሂ ወሰለም ያኒ ሐዲስ ላይ የሚታወቅ ነገር አለ፣ ንየቱል ሙእሚን ኸይሩ ሚን ዐመሊ ይባላል። ለምሳሌ የሙእሚን ንያ ከስራ ይበልጣል። ምንድነው ከስራ ይበልጠው ሲባል ሰውየው ለምሳሌ ሊነይት ይችላል። ያ የነየተውን ነገር ሳይሰራ ቢሞት ፈቀድ ወቃ አጅሩሁ ዐለላህ ነው።
ልክ በሰላት ሌይል ጉዳይ ረሱል ሰለላሁ የተናገሩት ነገር አለ። አንድ ሰው እሰግዳለሁ ብሎ ነይቶ ተኝቶ እና እንቅልፍ አስቸግሮት ካመለጠው ሶላት ሌይሉ አላህ Subhanahu Ta'ala በቀን ይስገደውና እንደ ሌሊቱ ነው የሚያስብለት። حتى نية المؤمن خير من عمله የሚለው ልክ የሆነ እንዳልከው ከዓዝም ጋር የተያዘ ስለሆነ فإذا عزمت ስለሆነ ነው ጉዳዩ። ዓዝም የሌለው ንያ ሐቂቃ ማስታወስ ነው። ተመልከት፣ ዓዝም የሌለው ንያ ማስታወስ ነው እንጂ ንያ አይደለም፣ እንደ ንያ አይደለም የሚያዘው። ይቺ ንያ ከስራ ትበልጣለች እያልን ነው። ከስራ ትበልጣለች ማለት ሰውየው እጾማለሁ ይሄን ረመዳን ከመምጣት በፊት ለምሳሌ በሻዕባን ረመዳን ኢንሻአላህ ትክክለኛውን ሸርጡን አሟልቼ ዒባዳ የቻልኩትን ያህል እሰራለሁ ብሎ አስበው ከሆነ እንትን የሚለው በተለይ ተመልከት የዓዝሙ ብዛት እነዚህ ጠዋት ጠዋት ከአስር ከሱብሂ በኋላ ከፍጡር በፊት እነዚህ እሰራለሁ ብሎ ለ30 ቀኑ ፕሮጀክቱ ቢያወጣው ነው የምልህ። እና ቢታመም ወር ሙሉ ለምሳሌ ላይጾም ነው አይደለም እንዴ? ቢታመም በኃይለኛ ቢታመም ዒባዳም ላይሰራ ነው አይጾም ነው ሙሉ ይጻፍለታል።
ግን አሁን ዝም ብሎ እኔ በቃ ጾማለሁ ብሎ ካለ ተመኝቶ
ይሄ ዝም ብሎ ምርቃንና ማስታወስ ብቻ ነው።
ይሄ ተመኝቷል ነው የሚባለው።
ናም ተመኝቷል
የምኞቷ ግን ትንሽ ናት።
ያልፋል። በጣም አይገናኝም። ሐቂቃ አላህ Subhanahu Ta'ala إن الله لا يضيع أجر المؤمنين ማለት ቀላል አይደለም። ለእያንዳንዱ አላህ Subhanahu Ta'ala ያውቃታል። ሐቂቃ ንያ ምን ላይ ምን ያክል ነበር? ልክ ረሱል ሰለም ثم يبعثون على نياتهم እንዳሉት
አይ ነቢል መዲነቲ ኡናሰን ያሉት መዲና ላይ ያሉ የሆነ ጂሃድ ወጥተው መዲና ቁጭ ብለው
ይቀርማል አጅር ግን እኛ ጋር የሚቀርም
እነኚህ ጂሃድ ወጥተው ነው ለሰሃቦቻቸው ነው የሚሉት። መዲና ቁጭ ብለዋል። እኛ ተራራን በወጣን ሸለቆን በወረድን ቁጥር ከኛ ጋር ያለውን አጅር እኩል ይካፈሉናል። ገርሟቸው እንዴት ብሎ ሲሉ
ከባድ ነው። እዛው ስለሚንቀራጠጠው ቤት ሆኖ የሚስተካከል ሰው አለ ማለት
ሲጀምር ሰዎች እኮ የተበላለጡት ይላሉ ሰይድና አሊ ይመስሉኛል። ሰዎች የተበላለጡት በስራ ብዛት ሳይሆን ያንን ስራ ሲሰሩ ባላቸው አስተሳሰብና ቁርጠኝነት ነው ይላል።
የሚሰጡት ባለ
ስለዚህ በዛ መንገድ ነው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም እዚሁ ከረመዳን ጋር እያይዘን ሶስቱም ላይ من صام رمضان إيمانا واحتسابا، من قام رمضان إيمانا واحتسابا، من قام ليلة القدر إيمانا واحتسابا፣ ሶስቱም ላይ ረመዳንን የጾመ እንዴት አድርጎ የጾመ? ሁሉም ሰው ይጾማል። ጿሚ ነን የሚለው ሁሉም ነው፣ የታቀበው ሁላ ጿሚ ነው ለራሱ። ግን የትኛው ነው ለስኬት የሚያበቃው? ወፊረ ለሁ ማለት ወፍራን እንዳልነው የስኬት አንዱ መገለጫ ነው። ወፊረ ለሁ የተባለው ግን ኢማንን ዋህቲሳበን አየው፣ መጀመሪያ አምኖበታል፣ መጾም አለብኝ ብሏል፣ ወስኗል። احتسابا ሲያደርገው ደግሞ ምንድነው አጅሩን ከአላህ እያሰበ ነው የሚያስበው። ምን አለ መጀመሪያ ዝግጅት አለ። ሰውየው ባልሰራው ስራ ደሞዝ ይፈልጋል ያስባል። ሲጀምር ይሰጠዋል ደሞዝ የለውም። ግን ለመስራት ሲወስን ሲቆርጥ ግን ምን አለው ማለት ነው
ገና ይጀመርለታል። ሐታ
እና ይሄ ነገር አለውና ብዙ ምን ወስናቸው ነገሮች አሉ። እስቲ የተቀሩት ኢንሻአላህ ከረፍት በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን አብራችሁ
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም አብዱል ጀሊል ያው ቅድም እንዳነሳነው ይሄ አዝም ወይም ቆራጥነት የውሳኔ ባለቤት መሆን በረመዳን ብዙ የምንማረው ነገር አለ። በየቀኑ እንግዲህ ብዙ የምንወስነው ነገር አለ። ለምሳሌ ቅድም ያነሳናቸው ከሐዲስም ከብዙ ሐዲሶች ከነብዩ ሰለላሁ ዐለይሂ ወሰለም ንግግር ያነሳነው ነገር አለ። መወሰን እንዳለብን ጾም ራሱ ሰውየው ካልወሰነ ለጾም
ሐቂቃ መወሰን እንዳለብን ሊያስረዱን ሲፈልጉ ይመስለኛል። ረሱል ሰለም ሐታ ውሳኔና ስራ ይለያያል። ገና መወሰን ማለት ከስራ በፊት ነው ያለው። ለዛ ብሎ ነው value ከስራ ይበልጣል ያሉት። ውሳኔ ማለት እኮ ነው نية المؤمن خير من عمله ማለት እኮ በንያው በስራው ላይ ያገኘው የሚችል አጅር ያገኛል። بمعنى በሆነ አጋጣሚ እንዳልከው ሊሞት ይችላልና እንደሰራው ነው የሚቆጠርለት ሰውየው። ልክ ለምሳሌ አዝም ማለት ሰውየው ማታ ስሑር እነሳለሁ ይላል።
የሚነሳበት ዓላማ ያውቃል። ሀደፍ ያልነው አሁን የስሑሯ ብቻ ቢያይ ሀደፏ ምንድናት? ዓላማዋ إن الله وملائكته يصلون على المتسحرين أو على أهل المتسحرين፣ አላህ Subhanahu Wa Ta'ala እና መላእክቶቹ ስሑር በሚበሉ ቤተሰቦች ሰላዋት ያወርዳሉ ነው። ይሄ ማለት ይቺን አጅር ለማግኘት አስቦ ይተኛል። በቃ ለስሑር በቃ ይቺ ነገር ኢንሻአላህ አላህ በእኔ ላይ ሰላዋት እንዲያወርድልኝ ምናምን ብሎ አስቦ ይተኛና ያመልጠዋል። ያገኛል አያገኝም? ሱብሃንአላህ ተመልከተ፣ አልሰራውም ግን ያገኛል። ስለዚህ መጀመሪያ ግን ከስሑር ቀስቅሱኝ ምናምን ብሎ ዝም ብሎ ሲተኛ በስሑር ምክንያት ምን እንደሚፈልግ ምናምን አዝሙ ላይ ጠንካራ መሆን አለበት። አንዳንዴ ምን ይላሉ፣ ሰው እንደፈለገ ያምሽ፣ ሌሊት ኧረ ሱብሒ ዛሬ እንዳያመልጠኝ ወይም ደግሞ ሰላተ ሌሊት እንዳያመልጠኝ ብሎ ልቡ እየተጨነቀ የተኛ ሰው የሚገርም ነገር ሌሊት ሙሉ ለእሱ አይታወቀውም እየተጨነቀ ያድራል እና ይነቃል። በሰዓቱ 9 ሰዓት ለምን አይተኛም? 2 ሰዓት ነው የምትቀረው፣ ግን በቃ ይፈራል። ኧረ ሱብሒ ሊያመልጠኝ ነው አመሸው ምናምን ብሎ አንዳንድ ሰው ይጨነቅና ይነቃል። መጀመሪያ የሰጣት ባሉ ተመልከት፣ እንዳያመልጠው የተጨነቀበት መጀመሪያ ልቡ ላይ የሰጠውና አዝም ማለት ወይም ደግሞ ውሳኔ ማለት ሐታ ከስራው ሊበልጥለት፣ እንዲያውም ሙእሚኑ አዝሙ ላይ ወይም ደግሞ ንያው ላይ መጀመሪያ ቢበረታ ስራው ላይ ራሱ ውጤት የሆነ ውጤት ያመጣል።
አዎ የስራዎቹ ለመነሻ እኮ ለስራዎቹ የምታደርገው ቆራጥነት ነው። ለምሳሌ ቅድም ያነሳኸው አለ፣ ሌላ መስገድ ሰውየው ሲወስን እኮ መወሰን እንዲህ መመኘቱ ብቻ አይደለም፣ ምን የሚያዘጋጀው ነገር አለ። ለምሳሌ አሁን እንዲህ alarm ሞልቶ ሊተኛ ይችላል። ያን ዝግጅት ነው። ሰውየው ግን በተለምዶ እንቅልፍ የሚወድ ከሆነና እንዲሁ ተመኝቶ በቃ ሌሊት እንኳን እነሳለሁ ብሎ ቢተኛ ዝግጅት ምንም ሳያደርግ
ዛሬ ሌሊት ሊሞክረው እንደሆነ
ገብቷል። እና አብሮት የሚያያዙ ነገሮች አሉ። ለምሳሌ አሁን ዱዓ ላይ ነው ነቢ ሰለላሁ ዐለይሂ ወሰለም ያሉት አለ፣ ኢነላህ አላህ የሚፈልገው የዱዓ አይነት ቆራጥ ሆኖም ሲጠየቅ ነው። በቃ ወልያዕዚም መስአለተሁም ይላል። አላህን የሚጠይቀውን ነገር ቁርጥ አድርጎ ከልቡ ይጠይቅ። በሌላ ሐዲሳቸው ላ የቁለነ አሐዱኩም አላሁመ እግፊር ሊ ኢን ሽእተ፣ አላህ ከፈለክ ማረኝ አይበላሉ። ያ አላህ ያኒ
በጣም እንደሚያስፈልገው ማሳየት አለበት። በጣም
ከፈለክ ማረኝ እኮ ለሰው ራሱ አሁን ለሰው ስትል ወይ ስጠኝ ከፈለክ ስጠኝ ከፈለክ አትስጠኝ ካልከው ያ ጉዳይ ምን ማለት ነው? ምን ያሳሳቢ አይደለም ማለት አላህ እንዲህ አይባልም ማለት ይሄ አደብ ከአላህ ጋር አደብ አለመኖር። ስለዚህ ምንድነው ዋናው ነገር መቁረጥ ነው። መቁረጥ ደግሞ
በጣም እንደሚያስፈልገን ማሳየት መቻል አለበት።
አዎ መቁረጥ ደግሞ ልብ ላይ ነው የሚቆረጠው። ሐቂቃ ለምን ዑለማዎች አሁን የንያን ነገር ሲያነሱት ብዙ ጊዜ ቀልብ ላይ ነው ይላሉ። ቀልብ ላይ ነው ንያ ሐቂቃ ትክክል። ወመሐሉሃል ቀልቡ ነው። የቀልብ የንያ ቦታ ቀልብ ነው። ቀልብ ላይ መታሰር አለበት። ግን አንዳንድ ጊዜ ካየህ ምንድነው ይሄ ተለፉዝ የሚያመጡበት መንገድ አንዳንዴ ስታየው ፉቃሃና ያስቀመጡበት መንገድ አለ። በምላስ የደጋገሙት ነገር ቀልብ ላይ ይቀመጣል። በ experience ያዩት ነው። አይ በተጅሩባ በተሞክሮ አንድ ነገር እኮ ዝም ብለህ ስትደጋግመው ለዛ ነው ምን ይላሉ፣ ሙምኪን አንድ ሰው ያኔ ወንጀለኛ ይሆናል አሉ። የአላህ ስም ሁሌ ሲደጋግም አላህ ገፉሩ ረሂም፣ አላህ ገፉሩ ረሂም ነው፣ አላህ ሸዲዱል ዒቃብ ነው። የአላህ ስሞች አርራህማን አርራሂም፣ ማሊክ የውሚዲን፣ መሊኩል ቅዱስ ሰላም። አሁን ትርጉሙን እያወቀ ነው የምልህ። ሲደጋግም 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 በምላሱ የሆነ ሰዓት ላይ ያ የሚናገረው ነገር ወዴት ይገባል? ወደ አቅሉ ይሄዳል። አየው፣ ወደ ቀልቡ ይገባል። ከዛ ምን ይሆናል? ብንን ብሎ ይነቃል። መች ነው የሚነቃው? ይሄን ነገር ሲደጋግሙ ነው። መች ነው ቀልቡ ላይ የሚያርፈው? አይታወቅም። አላህ ነው የሚያውቀው።
ልክ አንድ ታቢዒ እንዳሉት ይሄ 20 ሰና ካበቱል ቅያም ሌል ይላሉ። ለ20 ዓመት ሙሉ ለፋሁኝ፣ አደከመኝ፣ በቃ በጣም ተታገልኩት። ሶላተ ሌልም እኮ ነው። ከዛ በኋላ ለ20 ዓመት ደግሞ 20 ሰና ደግሞ ምን ሆንኩኝ? በቃ ጥፍጥናውን ማጣጣም ጀመርኩኝ። የመጀመሪያ 20 ዓመት በጣም ደጋገምኩት ዝም ብዬ ሐታ ጥፍጥና እኮ አላገኝበትም። ራሳቸውን መሰክሩ። የመጀመሪያ 20 ዓመት ሙሉ የሶላት ሌል ጥፍጥና አያውቁም፣ ግን የፈለገ ይመጣል አልተውም። እንዳልከው ሲደጋግሙ መጨረሻ ግን የምትለው ወይም ደግሞ የምትሰራው በአንተ ላይ ሊመጣ የሚችል ነፍስያ ይሄ አቅልይን ራሱ ወይም ደግሞ መንፈሳዊ ጥፍጥና እርካታ ሊያመጣላቸው ጀመር። 20 ዓመት ሙሉ ደግሞ ራሳቸው አያውቁም ሲሰግዱ። ቢማዕና በቃ ወደ ሌላ ዓለም ነው የሚገቡ። በጣም ደስ የሚል ሶላት ነው የሚሰግዱና 20 ዓመት ሙሉ ለፍቼ 20 ዓመት ሙሉን አተረፍኩበት ይላሉ።
እዚህ አሁን ዚክር ላይ ወሰደው በአብዛኛው ማለት ነው። ዚክር ያኒ ዑለማዎቻችን ያስቀመጡት ነገር አለ፣ ደስ የሚል ነገር። አንድ ሰው ዚክር ሲዘክር ሶስት አይነት ዚክር በሶስት አይነት መንገድ ሊዘክር ይችላል። አንድ በምላሱ ብቻ፣ ሁለት በቀልቡ ብቻ፣ ሶስት በምላሱና በቀልቡ ይላል።
በላጩ በምላሱና በቀልቡ የሚዘክረው ነው። ከዛ ቀጥሎ በቀልቡ የሚዘክረው፣ ከዛ ቀጥሎ በምላሱ የሚዘክረው አጅር አለው አሉ። እንዴ ቀልቡ ላይ እኮ አልገባም ሰውየው። ለምስ ሱብሃንአላህ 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 ይደጋገማል። አልሐምዱሊላህ አልሐምዱሊላህ አላሁ አክበር ላ ኢላሃ ኢለላህ ይደጋግማል ሰውየው። ሱብሃንአላህ አልሐምዱሊላህ ላ ኢላሃ ኢለላህ አላሁ አክበር ወላ ሐውለ ይሄን ይደጋግማል። በምላሱ ብቻ ነው ይደጋግመው። ተመልከት። ما يستحضر يعني ምንድነው ሱብሃንአላህ ሲል ልቡ ላይ ብዙ ነገር አመጣ
ሌላ ቦታ ምንም ትዝ አይለውም። ስንተኛ ቁጥር እንደደረሰ ምንም
ሰይ አጅር አለው አሉ። ليش መደጋገሙ ብቻ ልቡ ላይ የሆነ ሰዓት የሚፈጥርበት ነገር አለ። ያ ልቡ ላይ የሚፈጠረው ነገር ግን አሁን ካልደጋገመ አይደርስበትም። አየህ
አንድ ዓሊም ምን አሉ ለአንድ ወጣት ያ ሼኽ አላቸው፣ ልቤ ውስጥ አይገባም ቢማዕና አስቤው አይደለም፣ ግን ዝም ብሎ ምላሴ ቁርአን መቅራት ለምዶብኛል። ታድለሃል አሉት። አልሐምዱሊላህ በላሉት። ስንት ሰው ካለ ልክ ምላሱ ሲፈጠር በመጥፎ እንዲደጋግም ዘፈን እንዲዘፍን የተደረገበት ሲፈጠር ሶፍትዌር የተጫነበት ምላሱ ላይ የዘፈን ነው። ልቡ ውስጥ ይገባል አይገባም፣ ይወዳል ዘፈን አይፈጠር ሌላ ርዕስ ነው። ምናልባት ሲያወራ ግን በቃ ያም ደግሞ አስቦበት አይደለም፣ አላህ ወፊት ከጅሎበት አይደለም፣ ዝም ብለህ አመስግንበት አሉት። አልሐምዱሊላህ በል። ምክንያቱም በተፈጥሮ በሐራም ላይ ምላሱ የለመደበት ሰው አለና አንተ ምናልባት እኮ ቢያንስ ما يلفظ من قول አስቦ የሚሆን አይሆን አይደለም፣ ይጻፋል፣ መላእክቶቹ ይጽፉታል። አሁን አስበው ሳያስበውም ቢሆን ዝም ብሎ ቁርአኑ ከምላሱ ሲወጣ ይጽፉታል እነሱ። ቢያንስ በኢኽላስ ብለሃል አላልክም፣ እኔን እያሰብክ ነበር አይደለህም ምናምን የሚለው ሌላ ርዕስ ነው። ቅያማ ቀን የሚተሳሰቡት ነገር ይሆናል። ግን ከሰውየው ግን ስታዩ ግን በምላሱ መደጋገሙ ለራሱ እንዳልከው value ያሰጠዋል። ልቡ ውስጥ ይግባ አይግባ ሌላ።
ሌላው ዱዓ ላይ ከዓዝም ጋር ተያይዞ በጣም መነሳት ያለበት ነገር ምንድነው? ቅድም የተወሰነ እንትን ብለናል። አላህ Subhanahu Wa Ta'ala ልቡ ዝንጉ ከሆነ ሰው ዱዓን አይቀበልም ብለዋል። አሁን ተመልከት፣ ረመዳን ላይ ነው። ምን ብለናል? للصائم دعوة لا ترد እያልን ነው። ጾመኛ የሚጠይቀው ጥያቄ አይመለስም እየተው ላኪን እዚህ ቦታ ደግሞ መጠንቀቅ ያስፈልጋል። ምን ዱዓን የሚመልሱ ምክንያቶችን መጠንቀቅ ያስፈልጋል፣ መራቅ ያስፈልጋል። ለምሳሌ እዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም የውሳኔን ትልቅነት የገለጹበት፣ የቆራጥነት በውሳኔ መቁረጥን አሳሳቢነት የገለጹበት፣ አንድ ሰው ዱዓ ሲያደርግ ልቡ ዝንጉ ሆኖ የሚጠይቀውን ነገርም በደንብ ሳያስተነትን ሳያውቅ ለሚጠይቅ እንዲህ አይነት ከእንደዚህ አይነት ቀልብ ላይ አላህ ዱዓ አይሰማም። አይተዋል። መወሰን አለበት። ረመዳን አላህ ዱዓን የት ቦታ እንዳስቀመጠው ሱረት በቀራ ላይ ስለ ጾም አላህ ሁለት ሶስት አያቶች ነው ያሉት። ያ አዩሀ አለዚነ አመኑ ኩቲበ ዐለይኩም ሲያም ሸህሩ ረመዳን ከዛን ኡሂለ ለኩም። በሶስቱ መሃል ላይ ከሁለቱ ቀጥሎ የመጣው ወኢዛ ሳለከ ኢባዲ አኒ ስለ ዱዓ ነው። ዱዓ ከረመዳን ያለው ትስስር በጣም ከፍተኛ። ጾመኛ ሆኖ ዱዓ ካላደረገ ትልቅ ነገር ነው ያጣው። ለምን የጾመኛ ዱዓ ተቀባይነት አለው እየተባለ ነው። ሲጠይቅስ እንዴት ነው መጠየቅ ያለበት? ቆራጥ ሆኖ የሚፈልገውን ነገር በደንብ አድርጎ አላህ እንደሚያሳካለት እርግጠኛ ሆኖ መጠየቅ አለበት።
ይሰጠኛል ብሎ ማሰብ አለበት። በቃ አሁን ሐቂቃ አንዳንዴ ልክ ሰሃቦች የሚያደርጉት ነገር አለ። ተመልከት፣ አብዱላህ ኢብኑ ዑመር ምን ይላል? ከቤት ይወጣሉ፣ ገበያ ቦታ ስዞር ውላለሁ፣ እስክሪብቶና ማለት በዛ ጊዜ የነበረው ቀለም ይዞ ወረቀት ይዞ ሰላም አለይኩም ይለዋል። ወአለይኩም ሰላም ወራህመቱላሂ ወበረካቱ ወይም ደግሞ ሰላም አለይኩም ወራህመቱላሂ ወበረካቱ ሲለው ወአለይኩም ሰላም ወራህመቱላሂ ወበረካቱ 30 አጅር አለ ነው ያለው አይደለ? 30 ብሎ ይጽፋል። ከዛ ሲዞር በቃ ሰላምታ ሲያበዛ ሲያበዛ ከዛ ተመልሶ ቤት ውስጥ ገብቶ ማታ ይደምራል። 30 30 30 1500 ምናምን እንደዛ ደምሮ ምን ይላል? ዛሬ ሙሉ ቀን ያተረፍኩት ይህን ያህል አጅር ነው። በምን ብቻ? በሰላምታ ብቻ ይላል። በሶላት ሌላ ርዕስ ነው ስለማያውቀው። የተነገረው አጅር ግን በቃ አሁን ቂያማ ቀን እኮ ከአላህ ጋር ሊተሳሰብ እኮ ነው። ሱብሃንአላህ። ልክ ረሱል ሰለላሁ ዐለይሂ ወሰለም ሙእሚን አሉ እንኳን እንደዚህ ኸይር ስራ ተውና ሰውፈ ይበድሉ ላሁ ለሁም ሰይአትሁም الحسنات የሚል ቁርአን አለ። ያ በትክክል ከተውበቱ ከዚህ በፊት ሲሰሩት የነበረው ወንጀላቸውን ወደ ኸይር ነገር ይቀይርላቸዋል የሚል ቁርአን ሲያብራሩ ረሱል ሰለላሁ ዐለይሂ ወሰለም ቂያማ ቀን አንድ ሰው ወደ አላህ ይቀርብና መጽሐፍህን እንካ ይባላል። መጽሐፍህን እንካ ሲባል ወንጀሎቹ ወደ ኸይር ተቀይሮ ያየዋል። ግን ለሚያየው ሰው አብሮት ሊያይ መጽሐፉን ሊያይበት ለሚችል ሰው ለምሳሌ ዚና ሰርቶ ነበር ወደ እንደዚህ ቀየርንለት ለማለት አላህ Subhanahu Wa Ta'ala የስተሒ ገብቶሃል። እንትን ላይ ሐራም ሰርቶ እንደነበር ማጋለጥ ይሆናል። እዛም ሆኖ ያን ሐታ አላህ Subhanahu Wa Ta'ala ይደብቅለታል። እሱ ምን እንደሚመስለው ታውቃለህ? ትናንሽ ወንጀሎች ወደ ኸይር እንደተቀየረ አውቆ okay እንደዚህ አይነት ለካ ቢዝነስ አለ ከተውበትኩኝ ወንጀሎች በሙሉ ነው ወደ ኸይር የሚቀየር ብሎ አሉ። ወላሂ በጣም ይገርማል ሐዲሱ። እንዴ ትላልቅ ወንጀልም ሰርቼ ነበር የእነዚህና የነ ኸምር የት አለ ብሎ ይጠይቃል። ወደ አጀር ቀይረህ የት አስቀመጥከው ይላል።
የዚህን ያህል ይተሳሰባል አሉ። ሰሃቦች ደግሞ እንደዚህ እንደዚህ ሰርቻለሁ ዛሬ ቂያማ ቀን ይሄን ያህል አጅር በዚች ብቻ ማቃት። አሁን ሰውየው ሰሪው የሚያውቃት ነው። ልክ ረሱል ሰለም እንደዚህ ያደረገ እንደዚህ ይህን ያህል አጅር አለው፣ 10 አጅር አለው፣ 20 አጅር አለው ያሉት አለ። አንድ ሰው ጎበዝ ከሆነ ለምሳሌ በደንብ አድርጎ ተጠንቅቆ ቁርአን 30 ጁዝ አንዴ ቢያኸትማት መጻፍ ይችላል። ቢማና ከአላህ Subhanahu Wa Ta'ala መተሳሰብ እኮ ነው። ይሄ حاسبوا أنفسكم ከሚልም ይገባል። እንደገና ኸይርህም ታስባለህ፣ ሸርህም የምትሰራው ጥፋትም ታስባለህ። ኸይርህን ስታስብ ትጨምራለህ፣ መጥፎ ስራህን ስታስብ ደግሞ ትቶብታለህ። እና ረመዳን ላይ ሐቂቃ ቀድሞ ሰውየው አንዳንዴ ወላሂ የሚገርመኝ አሁን ከጠቀስከው ጋር ከዱዓ ጋር ማስታውሳት ከአስር በኋላ መቅቡል ነው። ጁምዓ ላይ ከአስር በኋላ መቅቡል ነው። በቃ ይሄ ሐዲስ ነው፣ ተዘጋ። ሰውየው በቃ አራት ረመዳን አንድ ረመዳን ሳሳልፍ ለምሳሌ አራት ጁምዓ ሊኖሩት ይችላሉ፣ ሶስት ጁምዓ ሊኖሩት ይችላሉ። በቃ ከአስር በኋላ ሁሌ ጁምዓ ጁምዓ የፈለገ ይመጣል እንጂ ምንም ሌላ ፕሮግራም አልይዝም፣ የዱዓ ብቻ ሐታ የሳምንቱም የዓመቱም ሊሆን ይችላል። ምክንያቱም መቅቡል ነው ተባለ፣ በቃ ተዘጋ። በዛች ምንም አላህ Subhanahu Wa Ta'ala የዱንያም የአኺራ ነገር ጠይቆት ኢላ አጣሁ ነው ያሉ። በዛ ሰዓት አላህ Subhanahu Wa Ta'ala ሰውየው አይጠይቀውም አላህን፣ አላህ የሚሰጠው ቢሆን ይሄን አሉ። በቃ እርግጠኛ ሆኖ ጽፎ ወላሂ አንዳንዱ በጣም አላህ ይጨምርለት ጽፎ የሚሄድ አለ፣ ሐጃውን ጽፎ እንዳይረሳ እኮ ነው። አንዳንዴ ዱዓ ስናደርግ ምን መጠየቅ እንዳለብን አናስታውስም፣ ምን የረሳነው እንዳለ አናስታውስም። እሱ ግን የአኺራውን የዱንያውን ጽፎ ይሄድና በቃ ቁጭ ብሎ እያነበበ ዱዓ የሚያደርግ ሰው አለ። ይሄ የሚያሳይ አንዳንዴ ይሄ አዝሙ ሐቂቃ ይሰጠኛል ብሎ አምኖ እንጂ ጽፎ everything ፕሮግራሞቹ ሌላ ፕሮግራሙ ዘግቶ ሐታ ሌላ ዒባዳዎች ትቶ ከአሱር እስከ መግሪብ ቁጭ ብሎ ዱዓ ማድረግ ማለት ለዛ ተፈርቁ መሆን ማለት
አዝም አድርጓል ማለት ቆርጧል ማለት ወስኗል ማለት። የመወሰኑ ጉዳይ በምንድን ነው ብዙ ጊዜ የሚለካው? ከወሰነ በኋላ የሚያደርጋቸው እንቅስቃሴ። ለምሳሌ አላህ ቁርአን ላይ ምን ይላል? ፈኢዛ ዐዘምተ ፈተወከል ዐለላህ። አንድ ነገርን ለመወሰን ማሰብ ያለብህ ነገር አለ። ከመወሰነ በፊት ባለፈው ያነሳናቸው ነገር አለ። የምትወስንበት ነገር በአሁን ሰዓት ይበልጥ ለአንተ ወሳኝና አስፈላጊ ነገር ነው ወይ? ከኢባዳም ስትመርጥ የትኛውን ኢባዳ መሰለን ያነሳው ነገር አለ። ጁምዓ ቀን የሆነ ሰዓት አለ ተብሎ የተቀመጠው አለ። በዛ ሰዓት ላይ ዱዓ ካደረገ ይሰማል ተብሏል። ረመዳን የትኛውም ቦታ ላይ ይሰማል። ተመልከታ፣ ብዙ ነገር ነው የሚሰበስበው። ረመዳን ሙሉ ይሰማል። ጾመኛ ሲሆን ይበልጥ ይሰማል። ስጁድ ላይ ሲሆን ይሰማል። ይሄ ይሰማል። ከዛም ደግሞ በጣም ነጥሎ ጁምዓ መሆኑ ይሰማል። ከጁምዓም ደግሞ እቺኛዋ ሰዓት ላይ ነጥሎ ይበልጥ ለዚህ ተፈርጉ መሆን ምን ያህል ለዛ ነገር ቆራጥና በዚህ ነገር ላይ እውነት ንያ በጣም ተስተካክሎ ውሳኔ እየሰጠ ነው። ከዛ በኋላ ያንን ወደ ስራው ይሄዳል። እዚህ ላይ ያው ብዙ ሐዲሶች የመጡበት ሁኔታ አለ። ነብዩ ሰለላሁ ዐለይሂ ወሰለም ሐታ ስትወስን ከባድ ነገር ነው መወሰን ያለብህ። ኢዛ ሰአልቱሙላህ አልጀና ፈሰሉሁ الفردوس። ሐታ ጀነትን ስትጠይቁ ጀነት ብዙ አይነት ጀነት ነው ያለው። ስለዚህ ያው ፊርደውስ የሚባለው አንዳንዴ ለሁሉም ጀነት ይሆናል፣ አንዳንዴ ደግሞ ትልቁን ለመግለጽ ነው። እዚህ ቦታ ላይ ትልቁን የተገለጸው ትልቁን ጀነት ጠይቁ፣ እሱም ያው የሱ ጥላ አርሽ ረህማን የሱ ጣራ ነው ማለት ነው። ስለዚህ በዛ መንገድ የተገለጸ አለ። ውድ ተመልካቾቻችን ኢንሻአላህ በሚቀጥለው ፕሮግራም ላይ የተቀሩትን ከረመዳን ምን ለስኬት የሚያበቁንን ስራዎች ምንድነው፣ በተለይ ጊዜ እንዴት እንጠቀም፣ ስራ ላይ መዘውተር እንዴት ነው ከረመዳን የምንማረው የሚለውን ኢንሻአላህ በዛ ርዕስ እስከምንገናኝ ድረስ አላህ ሰምተው ከሚጠቀሙት ባሮች ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان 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 أهلا بك رمضان.